ተመልካቾች፣ ወደ ቀዳሚው የትኩረት ርዕሰ ጉዳያችን ስናመራ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት አሁንም እንደቀጠለ ሲሆን ጉዳዩን በሚመለከትም መንግስት በሳምንቱ የተለያዩ መረጃዎችን ማውጣቱ ይታወሳል። ከእነዚህ ውስጥም በህዝብ እንደራሴዎች ምክር ቤት በሽብርተኝነት ከተፈረጀው የህወሓት ቡድን ጋር ለሰላም እያደረግኳቸው ያሉ ጥረቶች ሁሉ እየመከኑ ባሉበት ሁኔታ ቡድኑ ላይ ጫና ማሳደር ሲገባ ሁለቱም ወገኖች እየተባሉ የሚወጡ መግለጫዎችን አልቀበላቸውም ሲል መንግስት የገለጸበት አንዱ ነበር። ከመንግስት ባሻገር የኢትዮጵያ ሃይማኖት ተቋማት ጉባኤ፣ የሰብአዊ መብቶች ኮሚሽን እንዲሁም ደግሞ ሌሎችም ዓለም አቀፍ ተቋማት ዳግም ያገረሸው ጦርነት ሊቆም እንደሚገባ ሲወተውቱ ሰንብተዋል። እኛም ይህንኑ ጉዳይ ለትኩረት ዘገባችን መርጠነዋል። አለማየሁ አድማሱን ያዘጋጀው።
ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ በሳምንቱ ከወጡ መረጃዎች ውስጥ የኢትዮጵያ ሰብአዊ መብቶች ጉባኤ አውጥቶት የነበረው ሪፖርት ይጠቀሳል። ኢሰመጉ ጦርነቱ ለሶስተኛ ጊዜ ከመቀስቀሱ ቀደም ብሎ የነበረውን ጦርነት ተከትሎ በአማራና በአፋር ክልሎች ከታህሳስ 8 እስከ የካቲት 1 2014 ዓ.ም የተፈጸሙ የሰብአዊ መብት ጥሰቶችን አስመልክቶ ባወጣው የምርመራ ሪፖርት ጦርነቱ የበርካቶችን ውድ ሕይወት ከመንጠቅ አልፎ ለዘመናት የተለፋባቸውን ንብረቶች ማውደሙን ብሎም ልጆችን ያለ ወላጅ፣ አዛውንቶችን ያለ ጧሪ ቀባሪ ማስቀረቱን ጠቅሷል። በዚህ ሳያበቃ ለሕዝብ አገልግሎት የሚሰጡ በርካታ የጤና ተቋማትና ትምህርት ቤቶችን እንዲሁም ሌሎችም መሰረተ ልማቶችን አውድሞ ማለፉን አስታውሷል። ታዲያ ኢትዮጵያ ይህ አልበቃ ብሏት ዛሬም ሌላ ውድመት፣ ዛሬም ሌላ ሲቃ ልጆቿን ሊጎበኛቸው ዳግም ጦርነቱ መካሄድ ከጀመረ ከሳምንት በላይ ሆኖታል። ይህን ተከትሎም በሳምንቱ ጦርነቱን በሚመለከት መንግስትን ጨምሮ ሌሎችም አካላት መግለጫዎችን ሲያወጡ ሰንብተዋል። የመንግስት ኮሚኒኬሽን አገልግሎት ባወጣው መግለጫ መንግስት በህዝብ እንደራሴዎች ምክር ቤት በሽብር ከተፈረጀው የህወሓት ቡድን ጋር ለሰላም እያደረግኳቸው ያሉ ጥረቶች እየከሸፉ ባሉበት ሁኔታ ቡድኑን መጫን ሲገባ መንግስትን ከቡድኑ ጋር እኩል የሚያዩ መግለጫዎች አግባብ አይደሉም ብሏል። ቡድኑ የሰላም አማራጮችን ወደ ጎን ብሎ እያደረሰ ያለውን ጥፋት ለማስቆምም ብሎም ሰብአዊ ድጋፎች ወደ ትግራይ እንዲደርሱ ከህዝቡ ጋር በመሆን ጥቃቱን እየተከላከለ እንደሚገኝም ጠቅሷል። መንግስት ይህንን ጥረት እያደረግኩ ነው እያለ ባለበት ወቅትም ህወሓት በዋግ፣ በወልቃይት አቅጣጫና በሱዳን ድንበር አካባቢ ሌላ ወረራ መክፈቱን የኮሚኒኬሽን አገልግሎቱ በዚሁ ሳምንት አሳውቆ ነበር። መሰሎቹን ጥቃቶች ለመከላከል እየተደረገ ነው ከተባለው እንቅስቃሴ ባሻገር ታዲያ ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ እንዳላጠፈና ለሰላም የተዘረጋው እጅ በህዝብ እንደራሴዎች ምክር ቤት በሽብር በተፈረጀው የህወሓት ቡድን ወረራ ምክንያት እንዳይታጠፍ ዓለም አቀፉ ማህበረሰብ የሚቻለውን እንዲያደርግ ተጠይቋል። ይህ በእንዲህ እንዳለ ደግሞ በምዕራቡ የሀገራችን አካባቢም በሽብርተኝነት የተፈረጀው ሸኔና ሌሎች በጥፋት ድርጊት ላይ የተሰማሩ ናቸው የተባሉ ቡድኖች የህወሓትን እንዲሁም ታሪካዊ ተብለው የተገለጹ ነገር ግን በስም ያልተጠቀሱ የኢትዮጵያ ጠላቶችን ተልዕኮ ተቀብለው ታሪክ የማይረሳቸውን ጥፋቶች በንጹሐን ዜጎች ላይ ስለመፈጸማቸው፣ ቤት ንብረት ስለማውደማቸው እንዲሁም ዜጎችን ስለማፈናቀላቸው የተገለጸው በዚሁ ሳምንት ነበር። በሌላ በኩል በሳምንቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከውጭ ጉዳይ ሚኒስትር ዴኤታው አምባሳደር ተስፋዬ ይልማ ጋር በጋራ ሆነው ተቀማጭነታቸውን በአዲስ አበባ ላደረጉ ዲፕሎማቶችና የዓለም አቀፍ ድርጅቶች ተወካዮች በኢትዮጵያ ወቅታዊ ሁኔታ ላይ ማብራሪያ ሰጥተው ነበር። በማብራሪያቸውም ህወሓት ዳግም በቀሰቀሰው ግጭት፣ በወቅታዊ የሰብአዊ ድጋፍ ሁኔታና የፌዴራል መንግስት ግጭቱን በሰላም ለመቋጨት እያደረገ ባለው ጥረት ላይ ትኩረት ያደረገ ነበር። ዳግም ከተቀሰቀሰው ጦርነት ጋር በተያያዘ መንግስት በንጹሐን ዜጎች ላይ የሚቃጡ ጥቃቶችን ለማስቆም የሚያደርገውን ጥረት የደገፉ ሀገራት የመኖራቸውን ያህል አሁንም ለሽብር ቡድኑ ድጋፍ የሚያደርጉ አንዳንድ አካላት መኖራቸውን ያነሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በስም ባይጠቅሱም አሁንም ቡድኑን ይደግፋሉ ያሏቸውን አካላት ግን ኮንነዋል። ቡድኑ ዳግም ከፍቶታል በተባለው ጥቃት በተለይም በአማራና አፋር ክልል ህዝቦች ላይ ዳግመኛ በደል እንዳያደርስ መንግስት አስፈላጊውን ሁሉ እርምጃ ለመውሰድ ዝግጁ መሆኑን ማስታወቃቸውም ይታወሳል። ይህ በእንዲህ እንዳለ ሆኖ አሁንም የኢትዮጵያ መንግስት ሰላምን ለማስፈን ቁርጠኛ መሆኑን ገልጸው ጦርነቱን በተመለከተ ሀሳብ የሚሰጡ አካላት ግጭቱን ከሚያባብሱ አስተያየቶችና ድርጊቶች እንዲቆጠቡ አሳስበዋል። ጦርነቱን በሚመለከት ከዚህ በመንግስት በኩል ከተሰጡ መግለጫዎች ባሻገር የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ኦቻ በሰሜኑ የሀገራችን ክፍል የቀጠለው ውጊያ የተፈናቃዮችና የሰብአዊ ድጋፍ ፈላጊዎችን ቁጥር እንደጨመረው አስታውቋል። ኦቻ በሪፖርቱ ዳግም ጦርነቱ መቀስቀሱን ተከትሎ የትግራይ ክልል ከአፋርና ከአማራ ክልሎች በሚዋሰንባቸው ስፍራዎች የሚገኙ በ10 ሺዎች የሚቆጠሩ ዜጎች ተፈናቅለዋል ያለ ሲሆን በአማራ ክልል የተለያዩ ከተሞች የተጣለው የሰዓት እላፊ ገደብ ደግሞ አስቸኳይ የጤና አገልግሎትና የንግድ እንቅስቃሴ ላይ ጫና ማሳረፉን ገልጿል። የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤቱ አክሎም ጦርነቱ ባገረሸባቸው ስፍራዎች ሰላማዊ ዜጎች በግጭት የጉዳት ሰለባ እንዳይሆኑ ብሎም ፈጣንና ያልተቋረጠ ሰብአዊ ድጋፍ እንዲደርስ ለሁሉም አካላት ጥሪ ማቅረቡን እንደቀጠለ አሳውቋል። በተመሳሳይ በሰሜን ኢትዮጵያ ያለው ጦርነት 13 ሚሊዮን ገደማ የሚሆኑ በትግራይ፣ በአማራ እንዲሁም በአፋር ክልል የሚገኙ ዜጎችን ለከፍተኛ ሰብአዊ ቀውስ መዳረጉን የብሪታንያ የአፍሪካ ጉዳዮች ሚኒስትር ቪኪ ፎርድ መግለጻቸው አይዘነጋም። ሚኒስትሯ በኢትዮጵያ ዳግም የተቀሰቀሰውን ጦርነት አስመልክቶ ባወጡት መግለጫ የትግራይ ኃይሎች ከአማራ ክልል፣ የኤርትራ ኃይሎችም እንዲሁ ከትግራይ ክልል እንዲወጡ የጠየቁ ሲሆን ለሰብአዊ ድጋፍ ተደራሽነት ሁሉም ወገኖች ዋስትና እንዲሰጡም አሳስበዋል። አክለውም ዳግም ጦርነት መቀስቀሱ ጾታዊ ጥቃትን ጨምሮ የሰብአዊ መብቶች እንዲጣሱ እያደረገ ነው ያሉ ሲሆን ሀገራቸው ብሪታንያ በሰብአዊ መብቶች ጥሰት ላይ ተጠያቂነት እንዲኖር የኢትዮጵያ ሰብአዊ መብት ኮሚሽንና የሌሎች ተቋማት ባለሙያዎች የሚያደርጉትን ጥረት እንደምትደግፍ አመላክተዋል። ከዚህ ባለፈ ጦርነቱ አሁንም ካለው በላይ የከፋ ጉዳት ሳያስከትል ለመፍታት ብቸኛው መንገድ ፖለቲካዊ ድርድር ማድረግ በመሆኑ ብሪታንያ የአፍሪካ ህብረት ለማሸማገል የሚያደርገውን ጥረት ታግዛለች ብለዋል። ሌላው በሳምንቱ የሰላም ጥሪ ያቀረበው የኢትዮጵያ የሃይማኖት ተቋማት ጉባኤ ሲሆን በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆም የሰላም ሂደቱም እንዲቀጥል ጠይቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ በሰጠው ጋዜጣዊ መግለጫ የሰላም ቅድመ ሁኔታው ሰላም ብቻ በመሆኑ ጦርነቱን በማቆም ሰላማዊ ንግግሮች መቀጠል አለባቸው ብሏል። በሌላ በኩል አገልግሎት ሰጪ ተቋማት፣ የሃይማኖት ተቋማትና ንጹሐን ዜጎች ጥበቃ እንዲደረግላቸው ብሎም ለወታደራዊ ዘመቻ ህጻናትን ማሰለፍ በዓለም አቀፍ የጦር ወንጀል የሚያስጠይቅና በሁሉም መመዘኛ ተገቢ ባለመሆኑ ይህም ድርጊት በአስቸኳይ እንዲቆም ጉባኤው ጠይቋል። የኢትዮጵያ መምህራን ማህበርም እንዲሁ በሳምንቱ በሰጠው ጋዜጣዊ መግለጫ ጦርነቱ ቆሞ በአስቸኳይ ድርድር መጀመር ይኖርበታል ሲል ማስታወቁ ይታወሳል። ከዚህ ቀደም ይህንኑ የሰሜኑ ጦርነት ጉዳይ በውይይት ለመፍታት ኃላፊነቱን ወስዶ የነበረው የአፍሪካ ህብረትም የአደራዳሪነት ሚናውን በአግባቡ ሊወጣ ይገባል ያለው ማህበሩ ባለፉት ሁለት ዙር ውጊያዎች በሀገራችን በተለያዩ አካባቢዎች የትምህርት ተቋማት ከጥቅም ውጭ መሆናቸውን አስታውሷል። በጦርነቱ የተነሳ በርካታ መምህራንና ድጋፍ ሰጪ ሰራተኞች ከስራ ውጭ እንዲሁም ተማሪዎቻቸው ከትምህርት ገበታ ተነጥለው የስነ ልቦና ጉዳት ደርሶባቸዋል ሲልም አክሏል። በመሆኑም ማህበሩ ይህ ጥፋት እንዳይደገም ቢደረግ ያለውን በፕሬዝዳንቱ ዮሐንስ በንቲ በኩል በሳምንቱ ባወጣው መግለጫ ጠቁሟል።
ችግሮች በሰለጠነ የፖለቲካ ውይይት፣ በድርድርና በሰጥቶ የመቀበል መርህ እንዲሁም በሀሳብ የበላይነትና በመቻቻል ሁሉም አሸናፊ በሚሆኑበት ሁኔታ ሊፈታ ይገባል። ከዚህ አኳያ በሀገራችን ውስጥ የሚከሰቱና የተከሰቱ ግጭቶች ሁሉ በውይይት መፈታት አለባቸው፣ የሚችሉም ናቸው። ስለሆነም መንግስት ያለ ቅድመ ሁኔታ ለመደራደር የወሰነውን ተነሳሽነት እያደነቅን ሌሎች ወገኖችም ተመሳሳይ እርምጃ እንዲወስዱ እንጠይቃለን። በትግራይ ለሚገኘው ሕዝባችን የሰብአዊ ድጋፍና ማህበራዊ አገልግሎት ሳይቋረጥ እንዲቀጥልና በሀገራችን በየትኛውም ክልል የሚገኘው ግጭት በሰላማዊ መንገድ በውይይት ብቻ ይፈታ ዘንድ እየጠየቅን በሰሜኑ የሀገራችን ክፍል እንደገና የተቀሰቀሰው ጦርነት በአስቸኳይ ቆሞ የአፍሪካ ህብረት የማስተባበር ኃላፊነቱን እንዲወጣና ሌሎች ዓለም አቀፍ ተቋማትም አስፈላጊውን ድጋፍ አድርገው እልባት እንዲሰጥ የኢትዮጵያ መምህራን ማህበር ለሁሉም ወገን የከበረ ጥሪውን ያስተላልፋል።
ሌላው በሳምንቱ በሰሜኑ የሀገሪቱ ክፍል የተከሰተው ግጭት በሰላም እንዲፈታ ሁሉም ተፋላሚ ወገኖች ተኩስ እንዲያቆሙና ውይይት እንዲጀምሩ ያለው የኢትዮጵያ ሰብአዊ መብቶች ኮሚሽን ነበር። ኮሚሽኑ ከዚህ ቀደም በአፋር፣ በአማራና በትግራይ ክልሎች የተከሰቱ ግጭቶች ያደረሷቸውን ጉዳቶች በማስታወስ ዳግም የተፈጠረው ጦርነት እንዳሳሰበው ገልጾ አሁንም በጦርነቱ ሳቢያ ዜጎች መሰረታዊ አገልግሎቶችን ማግኘት አለመቻላቸው የሰዎች ሕይወት መጥፋቱና መሰል ችግሮች እየተከሰቱ መሆኑን ተናግሯል።
በመሆኑም በጦርነቱ የሰላማዊ ዜጎች ሕይወት፣ ደህንነት፣ አካላዊና ሞራላዊ ክብርን ለመጠበቅ ሁለቱም ወገኖች ወደ ድርድሩ በመምጣት ኃላፊነታቸውን እንዲወጡ ጠይቋል። የዓለም አቀፉ የሰብአዊ መብቶች ኮሚሽንም እንዲሁ ግጭቱን ተከትሎ በንጹሐን ላይ የሚደርሰው ጉዳት እየጨመረ መምጣቱን በመግለጽ ጦርነቱ በአስቸኳይ መቆም አለበት ሲል በሳምንቱ አሳስቦ ነበር። እንዲህ አይነቱ በዋነኝነት የሚጎዳው ንጹሐንን ነው ያለው ኮሚሽኑ በሁለቱም ወገኖች ጦርነቱን በማቆም ቀደም ሲል ወደ ተቀበሉት የውይይት ሂደት እንዲመለሱ ጠይቋል። በተጨማሪም የተባበሩት መንግስታት ድርጅትና ሌሎች አጋር አካላት በትግራይ የሰብአዊ እርዳታ እንዲዳረስ አስፈላጊውን እርምጃ ይውሰዱ ያለ ሲሆን ለዜጎች ሰብአዊ መብቶችና ጤና እንዲሁም ደህንነት ሁሉም አካላት ቅድሚያ ሊሰጡ ይገባል ብሏል።